የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በወቅታዊ ክልላዊና ሀገራዊ ጉዳዮች እንዲሁም ከኤርትራ ጋር በተያያዘ መግለጫ ሰጥተዋል። በመግለጫቸው በቅርቡ በሞት በተለዩት የቀድሞ የፌዴራል ፕሬዝደንት ዶክተር ነጋሶ ጊዳዳና በአፋር ክልል ሲጓዙ በታጣቂዎች ጥቃት በደረሰባቸው ስፖርተኞች እንዲሁም በተለያዩ የአገሪቱ አካባቢዎች በግጭቶች ምክንያት ሕይወታቸውን ላጡ ዜጎች የተሰማቸውን ሐዘን ገልጸዋል። በመቀጠልም በአገሪቱ ፖለቲካ የተቀየረ ነገር ባለመኖሩና በተለይም ያለፉትን ዓመታት ጥፋቶች ኃላፊነትን ለአንድ ድርጅት የመስጠት አዝማሚያ ቀጥሏል ብለዋል። ይህንንና መሰል አዝማሚያዎችን የክልሉ መንግስትና ሕዝብ በጽናት እንደሚታገልም ገልጸዋል። የክልሉን ሰላም ለማስጠበቅና የሕዝቡን አንድነት ለማጠናከር የተለያዩ ተግባራት እየተከናወኑ ነው ያሉት ዶክተር ደብረጽዮን፣ ሆኖም ግን የክልሉን ሰላም ለማወክ ገንዘብ እየተሰራጨና የተለያዩ አጀንዳዎች እየተፈጠሩ መሆኑን አብራርተዋል።
ሓድነት ንምዝራግ ሰፊሕ ምንቅስቃስ ይካየድ ኣሎ።
ሰላማችን እንዳይደፈርስና ዋስትና እንዲኖረው እየሰራን ነው።
ሰፊሕ ኣብ ዓለም ዘይነበረ ማለት እዩ፣ ዝተፈለየ ምንቅስቃስ
ሆኖም ግን ሰላማችንን ለማደፍረስ ከፍተኛ ጥረት እየተደረገ ነው። አንድነታችንን ለመበታተን ሰፊ ዘመቻ በመደረግ ላይ ነው።
ንምዝራግ ወፍርታት ኣሎ።
በውጭ ቆይቷል። ከውስጥም የተለያዩ አጀንዳዎችን በመቅረጽ ትግራይን ለመበታተን እየተሰራ ነው።
ብደገ ፀኒሑ እዩ፣ ብውሽጢ እውን
ጥረቱ የት እንደሚደርስ የሚታይ ይሆናል።
ዝተፈላለዩ ኣጀንዳታት እናቐረፀ ዝበልኩም ሕቶታት ምቕራብ እናተፈተነ ንሱ።
ዋናው ህብረተሰቡ በዚህ ጉዳይ ላይ ሊጠነቀቅ ይገባል።
ትግራይን ለመለወጥ በሚደረገው ጥረት ሁሉም መረባረብ እንዳለበት የገለጹት ዶክተር ደብረጽዮን በአገር ደረጃም የተቀየረ ፖለቲካዊ ሁኔታ ባለመኖሩ አሁንም ጥንቃቄ ያስፈልጋል ብለዋል።
ምስ ሃገር ብዝምልከት ብዛዕባ ናይ ሰላም ትፈልጥዎ ኩነታት ሓድሽ ነገር የለን። ሕዚ ሰላም ምስ ተሃወኸ እዩ ዘሎ፣ ምስ ተዘረገ እዩ።
ሀገርን በሚመለከት አዲስ ነገር የለም። ሰላሙ እንደደፈረሰ ነው ያለው። ሞትና መፈናቀልም አለ።
ኣበይ ሞት እዩ እምበር ሞት ኣሎ፣ ምፍንቃል ኣሎ።
በሰላም የምትታወቅ ሀገር በሀገር ውስጥ መፈናቀል በዓለም ታውቃለች።
ተፈናቀሉ ብጣዕሚ ብዙሕ እዩ። ሕዚ እውን ይፈናቀል እዩ ዘሎ።
ይህ ደግሞ የውርደት ውርደት ነው። ዋናው የሚያሳስበውና የከፋው ደግሞ ህገ መንግስቱና የፌዴራል ስርዓቱ አደጋ ላይ መሆኑ ነው።
ኣዕሪና ኢና ተዋሪድና ከም ዓዲ፣ ብዓለም እውን ትፍለጥ ኮይና ብሰላም ትፍለጥ።
እንደ ሪፖርተራችን ሙሉጌታ ተስፋዬ ዘገባ ከኤርትራ ጋር በተያያዘ ባነሱት ነጥብ ደግሞ የክልሉ መንግስትና ሕዝብ ለሰላም አቋሙ ጽኑ መሆኑን ገልጸዋል። የተዘጉ ድንበሮችም እንዲከፈቱ ጠይቀዋል።